ሰላም ውድ የሳም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። 2017 እንዴት ነው? አሪፍ ነው። ሁላችሁንም ምችት ይበላችሁ። በዛሬው ቪዲዮ እንግዲህ በ thumbnail ኡ እንደተመለከታችሁት በዚህ ሰዓት ወር ደግሞ በዛሬው ዕለት የዲቪ ሎተሪ 2026 መሞላት ተጀምሯል። ነገር ግን ብዙዎቻችሁ ምን ማሟላት እንዳለባችሁ ምናልባት ጥያቄ ሆኖባችኋል። ስለዚህ በዛሬው ቪዲዮ ምን አይነት መረጃዎችን ማሟላት እንዳለባችሁ፣ ምን ምን document ኦች እንደሚያስፈልጓችሁ በዝርዝር ይዤላችሁ መጥቻለሁ። እንግዲህ ይህንን ዝርዝር መረጃ እኔ ሳልሆን የምነግራችሁ አንድ ጥሩ ቪዲዮ የሰራ ልጅ አለ። እሱን ቪዲዮ ነው recommend ማድረጋችሁ። ይህን ቪዲዮ አብረን የምንመለከት ይሆናል ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። በቆይታችሁ ደግሞ like፣ share፣ subscribe ያደረጋችሁ ሌሎቹ ጋር ተደራሽ እንዲሆንና በዚህ ቪዲዮ እንዲጠቀሙ አድርጉ። ሳሚ ቲዩብ ነኝ። ከቪዲዮ ጋር አብረን እንቆያለን። ቀጥታ ወደ ቪዲዮ እንሄዳለን። Let's go።
ዲቪ ለመሙላት የሚያስፈልጉ መስፈርቶች ምንድን ናቸው? ሰላም፣ እንዴት ናችሁ? የፊታችን ማክሰኞ መስከረም 22 የሚጀመረው የዲቪ 2026 ምዝገባ መስፈርቶች ምንድን ናቸው? የመጀመሪያው የእድሜ መስፈርት ሲሆን አንድ ሰው በግለሰብ ደረጃ ራሱን ወክሎ ዲቪ ለመሙላት 18 ዓመት ሊሞላው የሚገባ ሲሆን 21 ዓመት የሞላቸው ልጆች ደግሞ ከቤተሰብ ጋር ልጅ ተብለው መሞላት አይችሉም። የትምህርት መስፈርቶቹስ? ለዲቪ ብቁ ለመሆን ቢያንስ እስከ 12ኛ ክፍል ተምሮ መጨረስ ወይም ከዛ የሚመጣጠን የትምህርት ደረጃ ያስፈልጋል። ይህንን ማሟላት ካልቻላችሁ ደግሞ የስራ ልምድ የሚያስፈልግ ሲሆን ባለፉት 5 ዓመታት ውስጥ የ2 ዓመት የስራ ልምድ ሊኖራችሁ ይገባል። የስራ ልምድ ሲባል ግን ሁሉንም አይነት ሳይሆን የ US Department of Labor definition ማስቀመሪያ መሰረት ሲሆን ስራው ቢያንስ የ2 ዓመት ስልጠና ተወስዶ የሚሰራ ሊሆን ይገባል። የስራዎቹን አይነት ዝርዝር በምትመለከቱት website ላይ ማየት ትችላላችሁ። ነገር ግን ዋና የዲቪ ሙይ እናንተ ካልሆናችሁ፣ የትዳር አጋር ወይም ልጅ ሆናችሁ በፎርሙ የምትሞሉ ከሆነ እነዚህ መስፈርቶች እናንተን አይመለከቷችሁም።
እንግዲህ ከቪዲዮ እንደተመለከታችሁት የሚያስፈልጓችሁን መረጃዎች በሙሉ አዘጋጁ። ካዘጋጃችሁ በኋላ እንግዲህ በነገው በምለቀው ቪዲዮ ደግሞ ሙሉ የዲቪ አሞላል step by step አብረን እየሞላን የማሳያችሁ ይሆናል ማለት ነው። ለሁላችንም መልካም እድል እየተመኘሁ አብራችሁ ስለቆያችሁ thank you so much። ሳሚ ቲዩብ አሁንም like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን። ሰላም።